በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ የተከበሩ አባታችን ሊቀ ካህናት ምሳሌ፣ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ የእመቤታችን የቅድስት ድንግል ማርያም ባለሟሎች ወዳጆች የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደገና እንደምን ከረማችሁ? እንደምን አመሻችሁ? ልዑል እግዚአብሔር አምላካችን በእውነት ሁላችንንም እየደገፈን እየረዳን እየጠበቀን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እኔ ወደ ትምህርታችን ከመሄዳችን በፊት አንድ ነገር መናገር እፈልጋለሁ። እግዚአብሔር ያክብርልኝ ቀሲስ። ብዙ ሰዎች እንደው እንዴት አድርገህ ብታስተምር ነው፣ እንዴት አድርገህ ብታደርግ ነው ይሉኛል። ግን ያለሁበት የእውነት አደባባይ ስለሆነ አንድ ምስክርነት ነው የምናገረው። ለዚህ ነገር ባለቤቱ ልዑል እግዚአብሔር ነው። እኔ አንድም credit አልወስድምም አልችልምም። ምክንያቱም ልጆች ያላችሁ ሁላችሁ ታውቃላችሁ፣ ያለንበት ዓለም ምን ያህል ከባድ እንደሆነ ታውቃላችሁ። ምናልባት ምክንያት ማደርገው ነገር ምንድን ነው? እግዚአብሔር ድካሜን፣ መሰደቤን፣ መገፋቴን አይቶ ምስክር የሆነልኝ ዘንድ መጨረሻ ላይ ቀሲስ እንደተናገረው እግዚአብሔር የአገልግሎቴ ምስክር አድርጎ በልጄ ሊመሰክር ወደደ ነው ምለው። ሌላ ምንም የምናገርበት አንደበት የለኝም። ምክንያቱም ዝም ብዬ ስመለከተው እግዚአብሔር ራሱ ስለቀደመ ነው እና አንደበቴን ማነው እጄን በአፌ ላይ በአንደበቴ ላይ እንዳደርግ ስላደረገኝ ነው። አንዳንድ ጊዜ እግዚአብሔር እሱ በሌሎች ላይ ይፈርዳል። አንዳንዴ እንደዛ ይሆናል። በእኔም ታሪክ አይቼዋለሁ። በሌሎች አባቶች፣ በቤተ ክርስቲያን በተገፉ አባቶች ምክንያት አንዳንዶች ገፊዎች ላይ የሆነውን ተመልክቻለሁ። አንዳንዴ እግዚአብሔር ፈራጅ የሚሆንበት ጊዜ አለ። አንዳንድ ጊዜ ግን ለተገፉት ደግሞ እግዚአብሔር ይፈርድላቸዋል። ራሱ እግዚአብሔር ምስክር ይሆንላቸዋል። ዛሬ ከሳሾቼ ሳይቀሩ ቁጭ ብለው በ14 ዓመቱ ሊያስተምራቸው የሚችል እግዚአብሔር ልጅ ሰጥቶኛል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እና አሁን አሁን እንደ በፊቱ አልከራከርም፣ አልሳደብም። የኔን ኦርቶዶክሳዊነት የሚከሱትን ምላቸው ከዚህ ልጅ እግር ስር ተቀምጣችሁ ኦርቶዶክሳዊነትን ተማሩ ነው ምላቸው። ይሄንን ስላችሁ በነገራችን ላይ አባት ስለሆንኩኝ አይደለም። እኔ ራሴ ቁጭ ብዬ አንዳንዴ እማርበታለሁ። ሲያስተምረኝ አየዋለሁ። እግዚአብሔር በሱ ሲያስተምረኝ እመለከተዋለሁ። እና ይሄን ያደረገ እግዚአብሔር ስለሆነ ስሙ ይክበር ይመስገን። ወደ ትምህርታችን ከመሄዳችን በፊት አንድ መዝሙር እንዘምርና ከዚያ በኋላ ወደ ትምህርታችን እንሄዳለን። አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን ባንተ ላይ ነው ዘላለም ተስፋችን። አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን ባንተ ላይ ነው ዘላለም ተስፋችን። ቀንና ሌሊትን የምታፈራርቅ አምላክ አንተ ብቻ ስራ የሚያስደንቅ አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን ባንተ ላይ ነው ዘላለም ተስፋችን። መዓት የራቀ ምሕረት የበዛ በረቂቅ ስልጣን ጠምደን በሕይወት ጎዳና ወደ አንተ ምራን። አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን በአንተ ላይ ነው ዘላለም ተስፋችን። የዘላለም አምላክ የፍቅር የሰላም አቤቱ ተመስገን እስከ ዘላለም። አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን በአንተ ላይ ነው ዘላለም ተስፋችን። ያንተ ምሕረትና ያንተ ቸርነት ተነግሮ አያልቅም በሰው አንደበት። ያንተ ምሕረትና ያንተ ምሕረትና ያንተ ቸርነት ተነግሮ አያልቅም በሰው አንደበት። አቤቱ ፈጣሪያችን መድኃኒታችን አምላካችን አባታችን በአንተ ላይ ነው ዘላለም ተስፋችን። በእርሱ ላይ ተስፋችንን እንድናደርግ በእርሱ እንድንደገፍ አምላካችን ይርዳል። በትላንትናው ዕለት እግዚአብሔር እንደረዳን መንፈሳዊ ሰው በሚል ርዕስ ትምህርታችንን ጀምረናል። ትላንት ያልነበራችሁ ጉባኤ ሲያመልጣቸው የሎስ አንጀለስ ምዕመናንን አመለጣችሁ ነው ብላቸው እና ያመለጠን ምክንያቱም ቀጠሮ አክባሪ የሆነው እግዚአብሔር ስላለ ነው። ስሙ ይክበር ይመስገን። ቀሲስ መላኩ ስላለ አይደለም፣ ሌላ ሰው ስላለ አይደለም። ነገር ግን ቀጠሮ የሚያከብር ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ ይላል። አንድ ነገር ልንገራችሁ። እናንተ ጸልያችሁ ከመጣችሁ፣ እናንተ እግዚአብሔር ሆይ ተናገረኝ ብላችሁ ከመጣችሁ፣ ያን በደለኛውን እንኳን ኃጢአተኛውን እንኳን አንደበቱን ቀይሮ የሚያናግር አምላክ ነው ያለን። ስሙ ይክበር ይመስገን። ትዝ ይላችኋል በለዓምን እንዴት እንዳናገረው? ከቤቱ ምን አስቦ ነበረ የመጣው? ስለዚህ ሁልጊዜ ቤተ ክርስቲያን ጉባኤ ስታደርግ እባካችሁ ማንም ይምጣ ማንም ይሁን እግዚአብሔር ለእያንዳንዳችን የሚናገረው ነገር ስላለ ልንማር ይገባናል። እና በትናንትናው ዕለት እግዚአብሔር አምላክ ያስተማረን ምንድን ነው? የሰውን ክቡርነት ነበር ያየነው። ሰውን እግዚአብሔር በእንዴት ያለ ክብር በእንዴት ያለ ጸጋ እንደፈጠረው ነበር ያየነው። በሁለተኛ ደረጃ የተመለከትነው ሰው ከዚያ ጸጋ እንዴት እንደወደቀ ነበር የተመለከትነው። በምን መንገድ ያ ጸጋ እንደጎደለው፣ ኃጢአት ምን ያህል አደገኛ እንደሆነ ነበር ያየነው። ካልዘነጋችሁ የነበራችሁ ካስተዋላችሁት ምንድን ነበር ያልነው? የኃጢአትን አደገኛነት ካልተረዳን፣ የኃጢአትን ምንነት ካልተገነዘብን መንፈሳዊ ሕይወትን ልንገነዘብ አንችልም ነበር ያልነው። ዛሬ ደግሞ ይሄንን በመቀጠል ታዲያ ይሄንን መንፈሳዊ ሕይወት እንዴት ነው የምናገኘው? መንፈሳዊ ሰው ማለት ምን ማለት ነው የሚለውን እንመለከታለን፣ እናያለን። መነሻ የሚሆነን ለዚህ ለትምህርታችን ማስታወሻ የምትይዙ ወደ ቆሮንቶስ ሰዎች መጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ምዕራፍ 2 ላይ ያለውን ቃል ነው የምንመለከተው። ምዕራፍ 2 ከቁጥር 14 ጀምሮ እናነባለን። እንዲህ ይላል። ከቁጥር 13 ጀምሮ ላንብብላችሁ። መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱን ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። ምዕራፍ 3 ቁጥር 1 እኔም ወንድሞቼ ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ይለናል። ዛሬ ይህንን ቃል ነው የምንመለከተው። ቅዱስ ጳውሎስ በዚህ ስፍራ ላይ የሚናገረውን መሰረታዊ የሆነ ስለ መንፈሳዊ ሕይወት የሚያስተምረንን እንመለከታለን፣ እናያለን። ነገር ግን መጀመሪያ ትናንትና ባነሳነው ነገር ላይ ወደኋላ እንመለስና አንድ ነጥብ ላስቀምጥ። ያ ምንድን ነው? ስለ ሰው ማንነት በምናነሳበት ጊዜ ያላነሳነውና ዛሬ ማንሳት ያለብን መሰረታዊ ነገር አለ። ስለ መንፈሳዊ ሰው ለመነጋገር ሰው በራሱ ምን አይነት አቋም፣ ምን አይነት ሕይወት፣ ምን አይነት ተፈጥሮ እንዳለው ማየት አለብን። አባቶቻችን ስለ ሰው ሲናገሩ ሰው ከአራቱ ባህርያተ ሥጋና ከሦስቱ ግብራተ ነፍስ እንደተፈጠረ ይነግሩናል። ሰው እሳት ነው፣ ውሃ ነው፣ መሬት ነው፣ ነፋስ ነው። ይሄ መሬታዊ የሆነው ተፈጥሯችን ነው። በሌላ በኩል ደግሞ ሰው ነባቢ ነው፣ ለባዊ ነው፣ ሕያው ነው። ከዚህ ጋር ግን መጽሐፍ ቅዱስ የሚገርም ነገር ይነግረናል። እነዚህን ነገሮች ማወቅ እጅግ በጣም አስፈላጊ ናቸው። ብፁዕ ቅዱስ አቡነ ሽኖዳ መንፈሳዊ ሰው በሚለው መጽሐፋቸው ላይ ይሄንን ነገር በጣም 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 አጠንክረው ሲናገሩት እናያለን። ያ ምንድን ነው? ሰው ስጋ ነው፣ ነፍስ ነው፣ መንፈስ ነው። ምንድን ነው ያልኳችሁ? ሰው ስጋ ነው፣ ነፍስ ነው፣ መንፈስ ነው። በተለይ በዚህ ዘመን ኢትዮጵያ ላይ፣ እዚህ አሜሪካና ካናዳ ላይ ይሄ ስህተት ትምህርት ለብዙ ዘመን ቆይቷል። ነገር ግን አሁን ኢትዮጵያ ላይ መቼም ጋርቤጁ በሙሉ እየሄደ የሚራገፈው እዚያ ሆኗል እና እንደ አዲስ ነገር የገባ አዲስ ትምህርት አለ። ሰው መንፈስ ነው የሚል የስህተት ትምህርት ነው። ሰው መንፈስ ብቻ አይደለም። ሰው ስጋ ብቻ አይደለም። ሰው ነፍስ ብቻ አይደለም። ሰው ምንድን ነው ያልኳችሁ? ስጋ ነው፣ ነፍስ ነው፣ መንፈስ ነው። እነዚህን ነገሮች በሚገባ ካላስተዋል፣ በሚገባ ካልተጠነቀቅን፣ ለምሳሌ ስጋችንን ብቻ እያየን ነፍሳችንና መንፈሳችንን ከረሳንና ከዘነጋን እንጎዳለን። ወይም ደግሞ ነፍሳችንና መንፈሳችንን እየተመለከትን ስጋችንን ከጣልንም እንጎዳለን። በቤተ ክርስቲያን ታሪክ ላይ አንዳንዶች ስጋን ክፉ አድርገው ያስተማሩ አሉ። ቤተ ክርስቲያን አውግዛቸዋለች። ለምሳሌ የሐዋርያት አመክንዮ ላይ በቅዳሴያችን ላይ ስንመለከት ምን ይላል? እኛስ ፍጥረት ሁሉ ንጹሕ እንደሆነ እንናገራለን ይላል። መጋባትን ሁሉ በሚገባ አክብረው እኛስ መጋባት ንጹሕ እንደሆነ አይደል መኝታውም ክቡር እንደሆነ እንናገራለን። እግዚአብሔር ይበዙ ዘንድ አዳምንና ሔዋንን ፈጥሯቸዋልና ይላል። ጳውሎስን እየጠቀሰ ነው እዚህ አመክንዮ ዘሐዋርያት ላይ የሚናገረው ማለትም ማለት ነው። ስጋችን ክቡር ነው። ስጋችን እግዚአብሔር ያከበረው ነው። ስለዚህ ስለ ስጋችን መጠንቀቅ አለብን። ስለ ስጋችን መጠንቀቅ አለብን። ለምሳሌ አንዳንድ ጊዜ አንዳንዶቻችን የገዛ ሰውነታችንን abuse ስናደርግ እንገኛለን። እረፍት ሳንሰጠው ስንቀር፣ በእርጋታ መጓዝ ሲገባል ሰውነታችን no እያለን ማረፍ አለብሽ እያለን ማረፍ አለብህ እያለን በተለያየ መንገድ እናዋክበዋለን፣ እረፍት እናሳጠዋለን። ያ በራሱ ኃጢአት እንደሆነ ታውቃላችሁ። ብዙ ጊዜ የሚመስለን በገዛ ስጋዬ ደግሞ ማን ያገባዋል ነው የምንለው። ተውት፣ ዝሙቱን ብቻ አይደለም ኃጢአት የሚሆነው ይሄን ስጋን abuse ማድረግ ራሱ ኃጢአት ነው። ለምን? የእግዚአብሔር ቤተ መቅደስ። ነገር ደግሞ አንዳንዶች ደግሞ ስጋ ላይ ብቻ ያተኩሩና ዋናውን ነገር ይዘነጉታል። ምንን? ነፍስን፣ መንፈስን ይዘነጉታል። እና አንዳንድ የመጽሐፍ ቅዱስ ክፍል አሳያችኋለሁ፣ ምን ያህል በዚህ ጉዳይ ላይ የእግዚአብሔር ቃል እንደሚናገር አሳያችኋለሁ። መሰረታዊ ነገር ስለሆነ አንዳንድ ሰዎች ምናልባት በውጫዊ ሕይወታቸው በብዙ ነገር ሊጎዱ ይችላሉ። ዛሬም በዚህ ቦታ ያላችሁ መዘንጋት የሌለባችሁ ደግሞ ውስጣዊ ሰውነት አላችሁ። ሐዋርያው ቅዱስ ጳውሎስ ለምሳሌ ምን ይላል? ውጫዊ ሰውነታችን አይደል ዕለት ዕለት ቢጎሳቆል ቢያረጅም ውስጣዊ ሰውነታችን ደግሞ ዕለት ዕለት ምን ይላል? ይታደሳል ይላል። ዛሬ ምናልባት አፋዊ በሆነው ነገር ልትጎዱ ትችላላችሁ። ግን የቆማችሁት እግዚአብሔር ውስጣዊ ሕይወታችሁን ስለ አጠነከረው ነው፣ ስላበረታው ነው። እግዚአብሔር ይክበር ይመስገን። ስለዚህ የመጀመሪያው ላሳያችሁ የምፈልገው ነገር ምንድን ነው? እግዚአብሔር ምን ያህል ለነዚህ ለሶስቱ ነገራችን እንደሚጠነቀቅ እንመለከታለን፣ እናያለን። ለምሳሌ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እንዲህ ይላል፣ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። የሰላም አምላክ ራሱ ሁለንተናችሁን ይቀድስ ማለት፣ ሁለንተናችሁን ይቀድስ ማለት ሙሉ በሙሉ ማንነታችሁን፣ ጠቅላላ ሰውነታችሁን፣ ሁለንተናችሁን ይቀድስ ካለ በኋላ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ማለት ሁለንተናችሁን ይቀድስ ያለው ያ የእግዚአብሔር መንፈስ የሚቀድሰን ምናችንን ነው? መንፈሳችንን፣ ነፍሳችንን፣ ከዛ ስጋችንን። መንፈሳችንን፣ ነፍሳችንን፣ ስጋችንን ነው። በነገራችን ላይ ምንድናቸው እነዚህ ነገሮች? ስጋ፣ ነፍስ፣ መንፈስ ምንድን ናቸው? ስጋ ማለት ይሄ የምናየው የምንዳስሰው ነው። ይሄንን ግዑዙን ዓለም የምንገናኝበት ነው። የምናይበት፣ የምንዳስስበት፣ የምናሸትበት፣ የምንናገርበት ነው። ያ ነው ስጋዊ ሕይወታችን። ነፍስ ደግሞ የእኔነት መንበር ናት፣ የማንነት ምንጭ ናት። ለዚህ ነው መጽሐፍ ቅዱስን ስትመለከቱ አንዳንድ ጊዜ ሰው በማለት ፈንታ ነፍስ ይላል። ለምሳሌ ያዕቆብ ወደ ግብፅ ሲወርድ 70 ነፍሳትን ይዞ ወረደ ይላል። ይታያችኋል። 70 ምንን ማለቱ ነው? ሰውን ማለት ነው። ለምንድን ነው ስጋ ብቻውን ሰው መባል አይችልም? ነፍስ የተለየው ስጋ ምንድን ነው የሚባለው? ሬሳ ነው የሚባለው። ስለዚህ ነፍስ የእኔነት መንበር ነው። ስሜታችን፣ ፈቃዳችን፣ አይምሯችን ያለው በነፍሳችን ነው። ሰው ያሰኘንም ይሄ ነው። እግዚአብሔር አምላክ ከምድር አፈር ሰውን አበጀው፣ በአፉም እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል። ሶስተኛው መንፈስ ነው። መንፈስ ማለት ሰው ከእግዚአብሔር ጋር የሚገናኝበት የነፍስ አካል ማለት ነው። አያችሁ፣ እግዚአብሔርን በእውነትና በመንፈስ እንድናመልክ ታዘነ። ያንን መንፈስ የሆነውን እግዚአብሔርን ማምለክ የምንችለው በመንፈሳችን ነው። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም በአፈ መላእክት የቀረበላትን ውዳሴ፣ ከሰዎችም ደግሞ ከኤልሳቤጥ የቀረበላትን ውዳሴ ምስጋና በተቀበለች ጊዜ፣ በዚያን ጊዜ መንፈስ ቅዱስን ተመልታ ምንድን ነው ያለችው? ነፍሴ ጌታን ታከብረዋለች፣ ከዚያስ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። አያችሁ፣ ነፍሴ ጌታን ምን ትላለች? መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ስለዚህ ነፍስ ይሄንን ግዑዙን ዓለም የምትገናኘው በምኗ ነው? ንገሩኝ። በስጋዋ ነው። ደግሞ ረቂቁን ዓለም የምትገናኘው በምንድን ነው? በመንፈስ ነው። ነገር ግን አንድ ነገር እወቁ። ስጋችን እንደ እግዚአብሔር ቃልና እንደ እግዚአብሔር ፈቃድ ሲገዛ ምንም እንኳን ይህንን ዓለም ቢያይም መንፈስ በሚመራው መንገድ ማየት ይጀምራል። ነገር ግን ስጋዊ በሆነ ሕይወት በምንመላለስ ጊዜ የዚያን ጊዜ መንፈሳዊውን ዓለም በሙሉ ወደ ጎን አድርገን የምንመራው በማየት ብቻ ይሆናል። እግዚአብሔር ከዚህ ያድነን። ወደኋላ እመለስበታለሁ ይሄ ምን ማለት እንደሆነ። ስለዚህ መጀመሪያ ሁለንተናችን እንዲቀደስ የእግዚአብሔር ቃል ይነግረናል። በሌላ በኩል አሁን ለምሳሌ በዚህ ሰዓት የእግዚአብሔርን ቃል ስንሰማ፣ ቅዳሴውን ስንሰማ፣ ዝማሬውን ስንሰማ፣ ቅዱስ ሥጋውን ክቡር ደሙን ስንቀበል፣ ማናቸውንም መንፈሳዊ ነገሮችን በምንቀበልበት ጊዜ የሚነካው ሁለንተናችን። አሁንም ከእግዚአብሔር ቃል አሳያችኋለሁ። ዕብራውያን ምዕራፍ 4 ማስታወሻ የምትይዙ ዕብራውያን ምዕራፍ 4 ቁጥር 12 ላይ እንዲህ ይላል። ለምሳሌ የእግዚአብሔር ቃልን ስንሰማ አያችሁ፣ እዚህ ላይ ነው እንግዲህ እነዚህ ሶስቱ የሰው አካሎች በሙሉ ለእግዚአብሔር ምን ማለት አለባቸው? መገዛት አለባቸው። ለእግዚአብሔር መሰጠት አለባቸው። እግዚአብሔር አምላክ ሊቀድሳቸው ይገባል። እና ዕብራውያን ምዕራፍ 4 ቁጥር 12 ላይ እንዲህ ይላል፣ የእግዚአብሔር ቃል ሕያው ነውና። የእግዚአብሔር ቃል ምንድን ነው? ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። የእግዚአብሔር ቃል እንደዚህ ነው። የእግዚአብሔር ቃል የሚሰራ ነው ማለት ነው። የእግዚአብሔር ቃል መጥቶ እኛን ሳይነካ አይመለስም። እግዚአብሔር ይክበር ይመስገን። እኛን ሳይነካ እኛን ሳይለውጥ አይመለስም። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነውና ካለ በኋላ ምን ይላል? ነፍስንና፣ ያስተዋላችሁት ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። አያችሁ፣ ጅማትና ቅልጥም የተባለው የስጋ ነገር ነው። ይሄ የሚዳሰሰው ስጋችን። የእግዚአብሔር ቃል ስጋችንን ይነካል። የእግዚአብሔር ቃል ነፍሳችንን ይነካል። የእግዚአብሔር ቃል መንፈሳችንን ይነካል። ስለዚህ የእግዚአብሔርን ቃል በምንሰማበት ጊዜ በዚህ አፋዊ በሆነው ጆሮ ብቻ ከሰማነው ስጋ ላይ ብቻ ነው የሚቀረው። ነገር ግን ልባችንን ከከፈትን ግን ውስጣችንን ውስጣዊ ማንነታችንን ሳይቀር የእግዚአብሔር ቃል ይነካል፣ ይለውጣል። ስለዚህ መንፈሳዊነትን የምንመለከተው እነዚህ ሶስቱ ነገሮች ከገቡንና ካስተዋልን ነው። አሁን ቅድም ወዳነበብኩላችሁ ወደ ሐዋርያው ቃል ልምጣ። ሐዋርያው ቅዱስ ጳውሎስ ምን ይላል? ሰውን በሶስት መንገድ ይከፍለዋል። አስተውላችሁ ከሆነ ቅድም ስናነብ ሰውን በሶስት መንገድ ይከፍለዋል። ከእግዚአብሔር ጋር ባለው ግንኙነት ላይ ተመስርቶ ነው። ቁጥር 14 ላይ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 14 ነበር ቅድም ያነበብነው እና የመጀመሪያው ምን ይለዋል? ፍጥረታዊ ሰው ብሎ ይጠራዋል። ፍጥረታዊ ሰው ይለዋል አንድ። ሁለተኛ ስጋዊ ሰው ይለዋል። በመጨረሻ ላይ መንፈሳዊ ሰው። ስንት አይነት ሰዎች ነው ያየነው? ፍጥረታዊ ሰው፣ ስጋዊ ሰው፣ መንፈሳዊ ሰው። ስለዚህ ላንብብላችሁ ቁጥር 14 ላይ ምን ይላል? ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም ይላል። የመጀመሪያውን እንመልከተው፣ ፍጥረታዊ ሰው። ይህ ፍጥረታዊ ሰው ሐዋርያው ቅዱስ ጳውሎስ ምን ይለናል? በአጠቃላይ መንፈሳዊ ነገሮችን ለመረዳት ችሎታውም አቅሙም የሌለው። ይህ አይነት ሰው የተማረ ሊሆን ይችላል፣ ፊደል የቆጠረ ሊሆን ይችላል። ነገር ግን መንፈሳዊውን ነገር ሊረዳው አይችልም። በቅዳሴው ያገኛችሁትን በረከት ስትነግሩት፣ ከእግዚአብሔር ጋር እንደተገናኛችሁ ስትነግሩት፣ በጾም በጸሎት የሚገኘውን ታላቅ በረከት ስትነግሩት ሊረዳ አይችልም። ወይንም ደግሞ ያንን ሕይወት ሊለማመደው አይችልም። መጥቶም እዚህ ሊያስቀድስ ይችላል። መጥቶም አብሮ ሊሳተፍ ይችላል። ሊዘምርም ይችላል። ሊሰብክም ይችላል። ፍጥረታዊ ከሆነ ግን ያንን የሚያደርገው ሰዎች ስለሚያደርጉት፣ ስላጠናው፣ ስላደገበት እንጂ ከእግዚአብሔር ጋር ስለተገናኘ አይደለም። ፍጥረታዊ ሰው ይሄ ነው። ፍጥረታዊ ሰው ልክ ምን ለማለት በዚህ ባለንበት ሁኔታ ልናገረውና አንዳንድ ጊዜ አይታችሁ ከሆነ አንድ ብረት ድስት ሙሉ ባቄላ ተቀቅሎ ውስጡ ምንም ያልነካው አንድ ባቄላ ይገኛል አይደል? ልክ እንደዛ ማለት ነው። ያ ሁሉ እሳት ወርዶበት ያ ባቄላ ምንም አይደለም። ፍጥረታዊ ሰው እንደዛ ነው። ለምንድን ነው ያን የሚሆነው? ምክንያቱም እዚህ ላይ ነው በጣም መጠንቀቅ ያለብን። ፍጥረታዊ ሰው እንደዛ የሚሆነው ክፉ ሰው ስለሆነ አይደለም፣ መጥፎ ሰው ስለሆነ አይደለም። ከእግዚአብሔር ጋር የሚገናኝበት ያ መንፈሳዊ አካሉ ምን ስላላለ ስላልነቃ ነው። ሕይወት ስላላገኘ ነው። ያን ሕይወት የሚያገኘው በምንድን ነው? በንስሐ ነው። እግዚአብሔር ማስተዋልን ይስጠን። ትላንት ወደ አነሳነው ነገር ልንመጣ። የንስሐ ሕይወት ከሌለው የእግዚአብሔርን ነገር ሊያስተዋል ንስሐ ምንድን ነው የሚያደርገን? ሕያው ያደርገናል።
ኤፌሶን ምዕራፍ 2 ቁጥር 1 ላይ ምን ይላል? በኃጢአታችሁና በበደላችሁ ሙታን ነበራችሁ ይላል። ኃጢአትና በደል የሚያደርገው ነገር ሙት ነው የሚያደርገው። ሙት የሚያደርገው ምን ነው? መንፈሳዊ ሕይወት ነው። ፍጥረታዊ ሰው የሚሆነው ይሄንን ነው። የንስሐ ሕይወት የለውም። የንስሐ ልምምድ የለውም። ስለዚህ የእግዚአብሔርን ነገር ሊረዳው አይችልም። ፍጥረታዊ ሰው የእግዚአብሔርን ነገር የማይቀበለው ቅድም እንዳልኳችሁ ክፉ ሰው ወይንም ተንኮለኛ ሰው ስለሆነ አይደለም። ፍጥረታዊ ሰው የእግዚአብሔርን ነገር ለመቀበል የማይችለው ይህን ለመቀበል የሚያስችል ችሎታ ስለሌለው ነው። ሶስተኛ፣ ፍጥረታዊ ሰው ከእግዚአብሔር ጋር ህብረት አንድነት የለውም። ይህ ማለት ግን እግዚአብሔር አይወደውም ማለት አይደለም። እግዚአብሔር አይመለከተውም ማለት አይደለም። እግዚአብሔር አያዝንለትም ማለት አይደለም። እግዚአብሔር አምላክ ለጻድቁም ለኃጢአተኛውም ፀሐይን ያወጣል ዝናቡንም ያዘንባል ይላል የእግዚአብሔር ቃል። ነገር ግን ያ ፍጥረታዊ ሰው የሚመላለሰው በሚያየውና በሚመለከተው ስለሆነ ያንን መንፈሳዊውን ዓለም ለመረዳት ችሎታ የለውም። ሐዋርያው ቅዱስ ጳውሎስ ስለዚህ ነው ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው እናያለን። በተለይ በዚህ ዘመን አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ የቆሮንቶስ ቤተ ክርስቲያን የነበረባትን ችግርና አሁን በእኛ ዘመን ያለውን መንፈሳዊ ቀውስ ስንመለከት አንድ አይነት ነው። በዚያ ዘመን ክስ ነበር፣ መጣላት ነበር፣ ኃጢአት ነበር፣ ዓለመኛነት፣ ዓለማዊ ነገር ነበር፣ ዝሙት ነበር፣ የሌለ ነገር የለም ነበር። የሚገርም ነው። በዛው መጠን ደግሞ እግዚአብሔር መንፈስ ቅዱስ ደግሞ የሚሰራባት ቤተ ክርስቲያን ነበረች እና ሐዋርያው ቅዱስ ጳውሎስ የሚያገለግሏት ቤተ ክርስቲያን ነበረች። ለምንድን ነው እንደዚያ የሆነበት ምክንያት? ምክንያቱ ሶስቱም ሰዎች አንድ ላይ ስለነበሩ ነው። ፍጥረታዊ ሰው፣ ስጋዊ ሰው፣ መንፈሳዊ ሰው። ጊዜ ስለሌለን ቶሎ ቶሎ ልመለስ። ሁለተኛው ሰው ሐዋርያው ቅዱስ ጳውሎስ በዚህ ቦታ ላይ የሚያነሳው በጣም በጥንቃቄ እንመለከተዋለን፣ ስጋዊ ሰው ነው። ይህ ስጋዊ ሰውስ ምንድን ነው? ይኸውላችሁ ፍጥረታዊ ሰው እንደነገርኳችሁ በፍጹም መንፈሳዊውን ዓለም የማያውቀው ነው ብያችኋለሁ። ምንም ግንኙነት የሌለው ነው ብያችኋለሁ። ይሄ ስጋዊው ሰው ግን ለየት ያለ ነው። በአንድ በኩል የእግዚአብሔርን ነገር የቀመሰ ነው። የእግዚአብሔርን ነገር ያወቀ ነው። እግዚአብሔር አባቱ እንደሆነ እርሱም የእግዚአብሔር ልጅ እንደሆነ የተገነዘበ ነው። የእግዚአብሔርን ምሕረት አይቶታል። የእግዚአብሔርን ነገር ተመልክቶታል። በክርስቶስ የተከናወነውን በማዕከለ ምድር ቀራንዮ ላይ ክርስቶስ ያደረገለትን በጎ ነገር ተገንዝቧል። ነገር ግን ለመንፈሳዊ ሕይወት ተጠርቶ ሳለ ያንን ጸጋ አይቶት እያለ ነገር ግን የሚመላለሰው እንደ ስጋ ነው። ያስተዋላችሁ? የሚመላለሰው እንደ ስጋ ነው። ሐዋርያው ቅዱስ ጳውሎስ የተናገረውን ስለ ስጋዊ ሕይወት ወይንም ስለ ስጋ ሰው ስጋዊ ሰውን ተመልከቱ ምን እንደሚል። ወንድሞች ሆይ የስጋ እንደመሆናችሁ ይላል። የማን እንደመሆናችሁ? የስጋ እንደመሆናችሁ። በደንብ እየተከታተላችሁ ነው። ግሩም። የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋቷችሁ። ስጋዊ ሕይወት ውስጥ በምንመላለስበት ጊዜ መንፈሳዊ የሆነውን ጥልቅ ነገር ለመማር ዝግጁዎች አይደለም። አንዱ የሚያሳዝነኝን ነገር ልንገራችሁ። ዛሬ ስለ ቤተ ክርስቲያናችን ሲነሳ በዓለም አደባባይ ተዘርግቶ ያለው ክርክራችን፣ ጭቅጭቃችን፣ ክሳችን ነው። ነገር ግን ኦርቶዶክሳዊት ቤተ ክርስቲያን ያላትን ውበት ገና ለትውልዱ አላሳየነውም። ያላትን መንፈሳዊ ሕይወት አባቶቻችን ወደ እንዴት ያለ ድንቅ ክብር ላይ እንደደረሱ በየዘመናቱ ያንን ገና አላሳየንም። እኛም ራሳችን ያንን የምንለማመድበት ጊዜ ላይ ገና አልደረስንም። አብዛኛው ጊዜያችንን የምናጠፋው በሌላ ነገር ላይ ነው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በዚህ ምክንያት የብዙ ሰዎች ቤት በኃጢአት የተሸነፈ ነው። ቤተ ክርስቲያን የምታስተምረውን እዩትና ከሰኞ እስከ ዓርብ ያለውን የእኛን ሕይወት ተመልከቱት።
ምን ያህል የተራራቀ እንደሆነ የቤተ ክርስቲያንን ሕይወትና የቤታችንን ሕይወት ተመልከቱት። ለምን? ምክንያቱም ያንን መንፈሳዊ መብል ለመብላት አልቻልንም። ገና ወተት ጋትኳችሁ ነው የሚለው። እናቶች ከኔ በበለጠ አሳምራችሁ ልትናገሩት ትችላላችሁ። መጋት ማለት ጠጣ ብሎ መስጠት አይደለም ማለት። መጋት ማለት በግድ ማጠጣት ነው። ግን ወተት ነው፣ ገና አጥንት ለመብላት አልደረሰም። ሌላው በጣም የሚያሳዝነው ነገር አይታችሁ ከሆነ እድገት የለበትም ይሄ የስጋ ሕይወት። አሁንም ምናችሁ ነው ያለው ሐዋርያው? ሕፃናት ናችሁ የሚለው። ነገር ግን እንድናድግ ክርስቶስን በመምሰል እንድንመላለስ ነው፣ የክርስቶስን ነገር እንድንገልጥ ነው የተነገረን። ነገር ግን ሕፃናት ናችሁ ይላል። አንዱ ሕፃናት የሆንበትን ምክንያት ልንገራችሁ። ከመከራ ስለምንሸሽ ነው። ብዙ ጊዜ ማለት የሚያሳድገን የእግዚአብሔር ቃል ብቻ አይደለም። የእግዚአብሔር ቃል አንዱ የሚያሳድገን ነው። ሁለተኛው የሚያሳድገን መከራ ነው። ልንገራችሁ፣ በመከራ ውስጥ ያላችሁ ደስ ይበላችሁ። ምናልባት አንዳንድ ይሄንን ስናገር ይከብዳል። አሁን ዛሬ በመከራ ውስጥ ያላችሁ የተገፋችሁ ትኖራላችሁ፣ የተሰደባችሁ ትኖራላችሁ። ግን አንድ ሊቅ የተናገረውን ልንገራችሁ፣ በመከራችን ውስጥ ነፍሳችን ታድጋለች አለ። ይህንን በቀላል ምሳሌ ማስቀምጥላችሁ በልጆች አስተዳደግ ተመልከቱት። አንድ እናት ለምሳሌ እንዴ የኔ ልጅማ አይወድቅም አይነሳም ብላ በአንቀልባ ተሸክማው 5 ዓመት እስከሚሞላው ድረስ ብትሸከመውስ መራመድ ይችላል? አይችልም። ለመራመድ ያ ልጅ ምን መሆን አለበት? መውደቅ አለበት፣ መነሳት አለበት። ወድቆ በዚያው መቅረት የለበትም። መውደቅ አለበት፣ ንገሩኝ፣ መነሳት አለበት። ዛሬ የወደቃችሁ ክርስቶስ በክብር ያንሳችሁ። ለምን ወደቅኩኝ ብላችሁ እዚያው ላይ አታማሩ። የሚያነሳ የወደቁትን የማይረሳ ልዑል አምላክ አለን። የወደቁትን የሚያነሳ የማይዘነጋ አምላክ አለ። ብዙ ጊዜ ያንን ነው የምንረሳው። ስለዚህ አንዳንድ ጊዜ ከምወድቅ፣ ከምሰበር፣ ሰው ከሚጎዳኝ እያልን ስንሸሽ ያለ እድገት መራመድ እንጀምራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ላይ የነገረን ይህንን ከማንም በላይ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ የእኛን ድካም የሚያውቅ አምላክ ነው ያለ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ የሚለው። ወደ እኔ ኑ እኔም አሳርፋችኋለሁ። ስጋዊ ሕይወት ውስጥ በምንመላለስበት ጊዜ አያችሁ መንፈሳዊውን ነገር በሕይወታችን ለመተርጎም አቅም ስለማይኖረን የሚቀለንን ነገር ነው ማድረግ የምንፈልገው። ምን ማለት እንደሆነ ልንገራችሁ። በዚህ ዘመን አሁን በተለይ ስራዬ ተብሎ የተያዘው ነገር አንድን ሰው ስም ማጥፋት በጣም ቀላል ነገር ነው። ወይም ደግሞ አንድን ሰው መክሰስ በጣም ቀላል ነገር ነው። ለምን? ምክንያቱም ሕይወትን መኖር ከባድ ነገር ነው። እግዚአብሔር በቤቴ ያስተማረኝን ነገር ልንገራችሁ። ምናልባት ለሁላችሁም ትምህርት ይሆናል ብዬ ነው። በቤታችን ውስጥ በየቀኑ የእግዚአብሔርን ቃል እንማራለን። ልጆቼን ሰብስቤ ከባለቤቴ ጋር ቁጭ ብለን የእግዚአብሔርን ቃል እንማራለን እና የእግዚአብሔርን ቃል ለመማር የፈለግኩት እኔ ልክ ቁጭ ስንል እኔ ሰባኪ ነኝ አይደል? አስተማሪ ስለሆንኩኝ ያው የተለመደውን lecture በስብከት ስም ለልጆቼ ለመስጠት ነው። ነገር ግን እግዚአብሔር ምን አለኝ? ቁጭ በልና አንተም ተማር አለኝ። እግዚአብሔር በልጆችህ ያስተምርሃል፣ በባለቤትህ ያስተምርሃል። የዘወትር ጸሎታችንን ካደረስን በኋላ ቀላል ጥያቄ ነው የምንነጋገረው። አንድ የመጽሐፍ ቅዱስ ክፍል እናነብና እግዚአብሔር ውሏችሁን እንዴት ነበር ያደረገው? እንዴት ነበራችሁ? ምንድን ነው እግዚአብሔር ያስተማራችሁ ነው የምንባባለው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ብዙ ጊዜ ያልተፈወሰ ሕይወት ያልተፈወሰ ልብ ይዘን የምንዞርበት ምክንያት እግዚአብሔር ሕይወታችንን እንዳያየው እየሸሸን ስላለን ነው። መክሰስ ቀላል ነው፣ መሸከም ከባድ ነው። መሳደብ ቀላል ነው፣ የወደቀን ማንሳት ከባድ ነው። እነዚህ ስጋውያን የሆኑት ሰዎች ምን እንደሚያደርጉ ተመልከቱ። ወደ መንፈሳዊ ስመጣ ተቃራኒውን አሳያችኋለሁ። እነዚህ ስጋውያን የሆኑት ምን እንደሚያደርጉ ምን ይላል? ወተት ጋትኳችሁ ካለ በኋላ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም፣ ቅንዓትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁም። ማለት ምንድነው? ቅንዓት፣ ክርክር፣ አድመኝነት፣ እኔ የከሌ ነኝ እኔ የከሌ ነኝ ማለት ቡድንተኝነት የእነዚህ ሰዎች መገለጫ ነው። ለምን? ምክንያቱም ያንን መንፈሳዊ የሆነውን ሕይወት ስላልተገነዘቡትና ስላላዩት ነው። ይሄ የስጋዊ ሰው አካሄድ ነው። ሶስተኛውና የመጨረሻው ምንድን ነው? መንፈሳዊ ሰው ነው። እስካሁን ስንት ሰው አይተናል? ተፈጥሯዊ ሰው፣ ስጋዊ ሰው፣ መጨረሻ ማን ነው? መንፈሳዊ ሰው ነው። መንፈሳዊ ሰው በጣም የሚገርም ነው። የእግዚአብሔር ቃል ሲናገር ምን ይላል? መንፈሳዊ ሰው ግን ሁሉን ይመረምራል ይላል፣ በማንም ግን አይመረመርም። የሚመረምረው መንፈሳዊ ሰውን ማን ብቻ ነው? እግዚአብሔር ብቻ ነው። ሁሉን ይመረምራል። ለመፍረድ አይቸኩልም፣ ለመናገር አይቸኩልም፣ ለስድብማ አንደበቱ አይከፈትም። ሁሉን ይመረምራል መንፈሳዊ ሰው። መንፈሳዊ ሰው ማለት ምን ማለት ነው? በአጭር ቃል ላስቀምጥላችሁ። የታወቁ ኦርቶዶክሳዊ ገዳማዊ አባት የተረጎሙትን ትርጓሜ ነው ይሄንን የምነግራችሁ። መንፈሳዊ ሰው ማለት ከእግዚአብሔር ጋር የአባትና የልጅ ግንኙነት ያለው፣ በሕይወቱ ደግሞ እግዚአብሔርን እየመሰለ የሚኖር ማለት ነው። እንደገና ደግሞ ከእግዚአብሔር ጋር የአባትና የልጅ ግንኙነት ያለው፣ እንደገና በሕይወቱ ደግሞ እግዚአብሔርን ወደ መምሰል የሚያድግ፣ እግዚአብሔርን እየመሰለ የሚሄድ፣ በየቀኑ እግዚአብሔርን እየመሰለ የሚሄድ ማለት ነው። መንፈሳዊ ሰው ሁሉን ይመረምራል። አዲስ ኪዳንን በተለይ ደግሞ የቅዱስ ጳውሎስን መልእክታት በምታነቡበት ጊዜ ሶስት ነገሮች በተከታታይ ተጠቅሰው እናገኛለን። አንደኛው ዕውቀት ነው። ሁለተኛው ማስተዋል ነው። ሶስተኛው ጥበብ ነው። በመንፈሳዊ ሰው ውስጥ እነዚህ ሶስት ነገሮች አብረው ይገኛሉ ሁሌ። ዕውቀት፣ ማስተዋል፣ ጥበብ። ዕውቀት በየትኛውም መንገድ ይገኛል። ግን ይሄ እውቀት መንፈሳዊ እውቀት ነው። የተለየ እውቀት ነው። ሰማያዊ እውቀት ነው። ግን መንፈሳዊ ሰው በዓለም ላለውም እውቀት ባዕድ አይደለም። በዚህ ዓለም ላይ የሚደረገውን ማናቸውንም ነገር ምን ይላል? ያስተውላል፣ ይመለከታል። መንፈሳዊ ሰው የዋህ ነው እንጂ ጅል አይደለም። የሰማችሁኝ ነው። መንፈሳዊ ሰው ምንድን ነው? የዋህ ነው እንጂ ምን አይደለም፣ ጅል አይደለም። የዋህነት በአሁኑ ወቅት ከዲክሽነሪያችን እየጠፋ ነው። ታውቃላችሁ አይደል? አይደለም? እንደው እውነቱን ነገር እሷ ምን የዋህ ናት አይደል? ምን ማለት ነው የዋህ ናት ስንል? ሞኝ ናት፣ ጅል ናት። ልንገራችሁ፣ መንፈሳዊ ሰው የዋህ ነው። በነገራችን ላይ የዋህ ተብሎ የተጠራ በመጽሐፍ ቅዱስ ላይ ማን ነው? ኢየሱስ ክርስቶስ። እኔ የዋህ ነኝ በልቤም ትሑት ነኝ ይላል። ጅል ማለት አፍንጫው ስር የሚደረገውን የማያውቅ ማለት ነው። ክፉና ደጉን የማይለይ ማለት ነው። የዋህ ግን ማለት አይቶ የሚያልፍ ማለት ነው። የሰማችሁ? የዋህ ማለት ነው አይቶ የሚያልፍ ነው። ጅል ማለት በዙሪያው በሕይወቱ የሚከናወነውን ነገር የማያይ ማለት ነው፣ በመንፈሳዊም ይሁን በስጋዊ ነገር። ስለዚህ የመጀመሪያው ነገር የእውቀት ሰዎች ልንሆን ይገባናል። አባቶቼ፣ እናቶች፣ በተለይ በዚህ ዘመን ብዙ እውቀት ማለት የሚመጣው እዚህ ላይ ነው ማስተዋል የሚያስፈልግ። ዘመነ information ነው። ዘመነ ኢንተርኔት ነው። ዘመነ ዩቲዩብ፣ ዘመነ ፌስቡክ ላይ ነው አይደል ያለ። ሁሉም የሚጮህበት፣ ሁሉም audience ያለው ዘመን ላይ ነው ያለ። ሁሉም የሆነበት ዘመን ላይ ነው ያለን። በዚህ ዘመን የሚሆነውን ነገር ሁሉ ማወቅ አለባችሁ፣ ማየት አለባችሁ። ግን ከዚያ ውስጥ ሕይወታችሁ የሚታነጽበትን መምረጥ ማስተዋል ይባላል። ከዚያ ውስጥ የሚጠቅማችሁን ማወቅ ማስተዋል ይባላል። ሁሉም ወዳጃችሁ ሊሆን ይፈልጋል። ከዚያ ውስጥ ነፍሳችሁን የሚያጠፋውንና በእግዚአብሔር ቤት የሚደግፋችሁን ማስተዋል መለየት ማስተዋል ይባላል። ማስተዋል ማለት መለየት ማለት ነው። እየሰማችሁ ነው። መለየት ትልቅ ነገር ነው። ሁለተኛው የመጀመሪያው እውቀት ያስፈልጋል። ሁለተኛ ምን ያስፈልጋል? መለየት፣ ማስተዋል ያስፈልጋል። መለየት፣ discernment የሚባለው መለየት ያስፈልጋል። ወጣቶች የሆናችሁ መለየት ያስፈልጋል። የትኛውን የህይወት አቅጣጫ መከተል እንዳለባችሁ፣ የትኛውን የኑሮ አቅጣጫ መከተል እንዳለባችሁ መለየት አለባችሁ። መለየት ማስተዋል ማለት ነው። ትልቅ ጥበብ ነው። ጾም፣ ጸሎት የሚጠይቅ ነው። የአባቶችን ምክር የሚጠይቅ ነው። ስግደትን የሚጠይቅ፣ ልብን መመርመርን የሚጠይቅ ነው። ይሄ ሁለተኛው ነገር መለየት ያስፈልጋል። የምንሰማውን ሁሉ ከተቀበልን ጉድ የምንሆንበት ዘመን ላይ ነው ያለን። የምናየውን ሁሉ ከተቀበልን ጉድ የምንሆንበት ዘመን ላይ ነው ያለን። ታያላችሁ ዓለም እንዴት እየታመሰ እንዳለ። ብዙ ነገር የምንሰማበት ዘመን ላይ ነው ያለው። ብዙ እውቀት ያለበት ዘመን ላይ ነው ያለው። ከዚያ ውስጥ የሚጠቅመንና የሚጎዳንን መለየት አለብን። ለመጀመሪያ ጊዜ እዚህ ቶሮንቶ ስመጣ ረጅም ጊዜ ሆነን አይደል? እንኳን አይደለም ለመጨረሻ ጊዜ በመጣሁና በአሁኑ መካከል ያው ምንድነው ልዩነቱ ብትሉኝ እኔ ጸጉሬን አጥቼ ያለሁ እና አሁን ቆብ ሸፍኖት ነው እንጂ ረጅም ዘመን ነው። ለመጀመሪያ ጊዜ ወደዚህ ሲመጣ ወረቀት ተበተነ። የቤተ ክርስቲያንን በሯን የማያውቅ መግቢያ መውጫውን የማያውቅ መናፍቅ አስመጡ ተባለ እና ያንን የበተኑት ሰዎች ደግሞ አይናቸውን ታጥበው እሑድ ዕለት መጡ። ለካስ እነ ሊቀ ካህናትም ያንን አውቀዋል መሰለኝ፣ ግባና ቀድስ አሉ። ዕለቱ ደግሞ እመቤታችን ነበረች እና ግባና ቀድስ ብለው ቅዳሴ ማርያምን ቀደስኩ። እነዛው ያንን ወረቀት የበተኑት ሰዎች መጥተው የኔን መስቀል ተሳለሙ። የቤተ ክርስቲያንን በሩን መውጫና መግቢያውን የማያውቀው ቄስ ቀድሶ አቆረባቸው። በዚህ ዘመን መንፈሳውያን ስንሆን ምን እንደምናደርግ ልንገራችሁ። ትላንትናም የነበራችሁ ተናግሬያለሁ። እንኳን አይደለም ስለማናውቀው ሰው ልንናገር የምናውቃት እህት ወድቃ ስናገኝ እንሸከማታለን። አንዳንዶች ላለመፈወስም ሊሉ ይችላሉ። አዎ፣ መንፈሳውያን የሆኑት የሚታወቁት በክሳቸው ሳይሆን በወቀሳቸው ነው። መክሰስና መውቀስ ይለያያል። ጠላት ይከሳል፣ ወዳጅ ይወቅሳል። የሰማችሁ ነው። ጠላት ምን ያደርጋል? ይከሳል። ወዳጅ ይወቅሳል። ጠላት ዓላማው የእናንተን ስም ለመስበር ነው። የእናንተን አንገት ለማስደፋት ነው። ወዳጅ ግን የሚወቅሰው እናንተን ገንዘብ ለማድረግ ነው። እናንተን ወደ እርሱ ለማምጣት። እኔ ዛሬ እዚሁ መድረክ ላይ እናንተ ፊት ቆሜ ልብሴን አውልቄ፣ ቀሚሴን አውልቄ፣ መስቀሌን አውልቄ ሊቀ ጳጳሱን ተረከቡ ብዬ ብሄድ እልል የሚሉ ሰዎች አሉ። ያ የዲያብሎስ መንፈስ ነው። ደግሞ የሚያለቅሱ ይኖራሉ። ወየው ጠፋ ልጃችን፣ ወየው ወደቀ ልጃችን የሚሉ አሉ። ያ የእግዚአብሔር መንፈስ ቅዱስ ሐሳብ ነው። የወደቀ ወንድምን የወደቀች እህትን ሲያይ እንባው ይቀድማል። የቅዱሳኑ ጸጋ ይሄ ነው። ለዓለም ኃጢአት ሲያለቅሱ ነው የሚኖሩት እንጂ እንዴት አትፈርድባቸው፣ እነ እከሌ ላይ እንዴት አትፈርድባቸውም አይሉ። እየዬ ሲሉ ሲያነቡ ነው የምናየው። ማስተዋል ቤታችሁ ባሎች፣ ሚስቶች፣ ዋና ነገር ይሄ ነው። አንዳንድ ጊዜ ቤታችን ውስጥ ልናይ እንችላለን። አንዳንድ ጊዜ የሚፈጠረውን ከባድ ችግር ልንገራችሁ። እውቀት ብቻውን ሲሆን ቅዱስ ጳውሎስ ምን እንዳለ ታውቃላችሁ? እውቀት ያስታበያል፣ ፍቅር ግን ምን ይላል? ያንጻል። እየሰማችሁ ነው? እውቀት ምን ያደርጋል? ያስታበያል፣ ፍቅር ግን ያንጻል። ምን ማለት እንደሆነ ልንገራችሁ። ለምሳሌ ባለቤቴን ሁልጊዜ እንደው ምን ሰርታ ይሆን እያልኩኝ እግር በእግር የምከታተላት ከሆነ፣ የማይ ከሆነ ያ ትዳር ቦታ አይኖረውም። ይሄን ታውቃላችሁ። ለምን? አንዳንድ ቀንም አይቼ ማለፍ አለብኝ። አይቼ ማለፍ አለብኝ። እግዚአብሔር አይቶኝ እንዳለፈ ሁሉ እመሰ ኃጢአተ ምትታቀብ አለ እግዚኦ መኑ ይቀውም። ኃጢአትን ብትቆጣጠር አቤቱ በፊትህ ማን ይቆማል? ማን ይቆማል? ስለዚህ አንዳንድ ባሎች ምን ይሆናሉ? በገባች በወጣች ቁጥር ሚስታቸውን የሚነዘንዙ አሉ። አንዳንድ ሚስቶችም ልክ እንደዚሁ ደግሞ ምን አደረግ እንደው አነጋገር እንደው ከነከሌ ጋር ቅድም ስትጫወት እንደው በገባም በወጣም ጊዜ ሰው ፊትም በተቀመጠ ጊዜ ምንም ነገር ባደረገ ጊዜ እንደው የሚሆኑ አሉ። በእውነት እህቶቼ ተጠንቀቁ። ነዝናዛ ሚስት የሚያፈስ ጣሪያ ናት ይላል። ይቅርታ አድርጎልኝ። አንዳንድ ጊዜ ነገር ማለፍ አለብን፣ ማለፍ አለብን። ያን የምናደርገው ስናስተውል ነው። ልጆቻችንን ማነጽ አለብን፣ ማሳደግ አለብን። ግን ልጄ በገባ በወጣ ቁጥር የእሱን ጥፋት የእሱን ወቀሳ የምናገር ከሆነ confidence ያጣል። እግዚአብሔር የሰጠውን ጸጋ መጠቀም ያቅተዋል። ደግሞ አባቴ አሁን ምን ሊናገረኝ ነው ብሎ ይሳቀቃል። ለዚህ ነው እናንተም ወላጆች ሆይ ልጆቻችሁን በጌታ ምክር አሳድጓቸው እንጂ አታስቆጧቸው ይላል። ማስተዋል ማለት ያ ነው። መለየት፣ ጊዜውን መለየት። ቴሌቪዥን ላይ የቤታችሁን ነገር አታንሱ፣ ጊዜ መድቡለት። ወደ ስራ ሊሄድ ሲል ባላችሁ ነገር አታምጡ። ወደ መኝታ ልትገባ ስትል ነገር አታምጡ። መነጋገር ካለባችሁ ጊዜ ለዩ። መለየት፣ ቦታን መለየት፣ ጊዜን መለየት፣ ሰውንም መለየት። የቤታችሁን ሚስጥር ገበና ዝም ብላችሁ አታዝረክርኩ። ለማይጸልይላችሁ ነገ ወጥቶ የጸሎት ርዕስ ለሚያደርጋችሁ ማለት እከሌን የሆነውን ታውቃላችሁ ለሚል አታዝረክርኩት፣ አታዝረክርኩት። መለየት። መንፈሳዊ ሰው የእውቀት ሰው ነው። መንፈሳዊ ሰው የማስተዋል ሰው ነው፣ የሚለይ ሰው ነው። ሁለት ሶስተኛ መንፈሳዊ ሰው የጥበብ ሰው ነው። ብዙ እውቀት አለ። ከዚያ እውቀት የሚጠቅመውንና የሚጎዳውን የጊዜውንና የጊዜው ያልደለውን መለየት ማስተዋል ነው። ያስተዋልነውን ደግሞ በስራ ላይ ማዋል ጥበብ ነው። የሰማችሁኝ ነው። ማወቅ፣ መለየት፣ በስራ ላይ ማዋል። መንፈሳዊ ሰው እንደዚህ አይነት ሰው ነው። መንፈሳዊ ሰው እንደዚህ አይነት ሰው ነው። መንፈሳዊ ሰው ይህን ሁሉ ታዲያ ከየት ነው የሚያገኘው? ጊዜው እየሄደ ስለሆነ አጠር ላድርገው ላልደምድም። ይህን ሁሉ ነገር መንፈሳዊ ሰው የሚያገኘው ከየት ነው? አያችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እዚህ ላይ ነው ጸሎት፣ የእግዚአብሔር ቃል የሚሰራው። እዚህ ላይ ነው ከእግዚአብሔር ጋር ጊዜን ማጥፋት የሚሰራው። አያችሁ መንፈሳዊ ሕይወት ማለት ኑሯችንን እግዚአብሔር እንደሚያየው ማየት ማለት ነው። ስለዚህ እግዚአብሔር ነው እውነተኛ የሆነ ሕይወትን የሚሰጠን። የሕይወት ምንጭ እግዚአብሔር አምላክ ነው። ለዚህ ነው ቅዱስ ጳውሎስ ምን አለ? መንፈሳዊ ሰው ግን ሁሉን ምን ይላል? ይመረምራል። ሁሉን ይመረምራል፣ በማንም ግን አይመረመርም። ራሱን ግን በማንም አይመረምርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። መንፈሳዊ ሰው ይሄ ነው የሚኖረው። የክርስቶስ ልብ አለው። ክርስቶስ ቤቱን እንደሚያይ መንፈሳዊ ሰው ያያል። ክርስቶስ የሚጠላውን ይጠላል። ክርስቶስ የሚወደውን ይወዳል። ክርስቶስ የተሸከመውን መንፈሳዊ ሰው ለመጣል አይሞክርም። ክርስቶስ የታገሰውን የሰወረውን መንፈሳዊ ሰው ሊጥለው አይችልም።
አንድ ሚስጥር ልንገራችሁ። እግዚአብሔር አምላክ በሕይወታችን ብዙ የምናልፍበት ውጣ ውረዶች ውስጥ ያሳልፈናል። ብዙ አስቸጋሪ ነገሮች ውስጥ እናልፋለን። እዚህ ምስክርነት ነግሬያችሁ እንደሆነ አላውቅም። ስለ ይቅርታ እያስተማርኩ እያለሁ ተከታታይ የአምስት ክፍል ትምህርት አስተምር ነበር ቤተ ክርስቲያኔ ላይ እና ያንን ትምህርት በጣም የሚከታተል ሰው ነበረ። ማስታወሻ እየያዘ ዛሬ እናንተ እንደምታደርጉት ማስታወሻ እየያዘ ምን እያለ ይከታተላል። ወደ አራተኛው ትምህርት ላይ አራተኛ እሁድ ላይ ስንደርስ መሀል ላይ ከሚጽፍበት ቀና አለና ደብተሩን ግጥም አድርጎ ጥሎ ሄደ። ከዛ በኋላ አላየሁትም፣ ተመልሶም አልመጣም። መሀል በዚያ ሳምንት መሀል ላይ ባለቤቱን አገኘኋትና እንዴ ምን ነው ባለቤትሽ ስብከት ላይ ወጥቶ ሄደ፣ በጣም ይከታተል ነበር አልኳት። አይ ቀሲስ መላኩ የሆነውን ሳልነግርህ አለች። ከእህቱ ጋራ ለ29 ዓመት ባለቤቴ አይነጋገርም ነበር። አንድ ከተማ ናቸው። ልጄን እንኳን ወልጄ high school ጨርሶ እንኳን አላየችውም። ይህን ትምህርት ሲማር ተነስቶ ጥሎ ሄዶ እህቱ ቤት በቀጥታ ሄደ፣ እግሯ ላይ ወደቀ። የሰማችሁ ነው። እግሯ ላይ ወደቀ። ያንን እንደሰማው በሶስተኛው ወር ይህ ሰው በኃይለኛ ሕመም ታመመ። ማን ያስታመመው ይመስላችኋል? እህቱ አስታመመችው። መንፈሳዊ ሰው ይሄን ነው የሚያደርገው። የነገን ማየት ይጀምራል። ደርሶበት አይደለም የሚያየው፣ መንፈስ ቅዱስ ስለሆነ የሚያናግረው፣ መንፈስ ቅዱስ ደግሞ የነገን የሚያውቅ ስለሆነ በነገ ላይ ተመስርቶ መንፈስ ቅዱስ ዛሬ ያሰራዋል። መንፈሳዊ ሰው በመንፈስ ቅዱስ የሚመራ ሰው ነው። በስሜት የሚመራ አይደለም። በወሬ የሚመራ አይደለም። በቡድንተኝነት የሚመራ አይደለም። ዛሬ ሀገራችን መስቀለኛ መንገድ ላይ ናት። ኢትዮጵያ ወዴት አቅጣጫ ነው የምትሄደው የሚለው የዓለም ሀያላን መንግስታትን ሁሉ እያነጋገረ ያለ ነገር ነው። ዛሬ ስለ ሀገራችን ስናስብም እንደ መንፈሳዊ ሰው ልናስብ ይገባል። ዛሬ ቤተ ክርስቲያናችንም ብዙ ፈተና አለባት። እግዚአብሔርን በማወቅ ያሳደገቻቸው አያሌ የሚሆኑት ምዕመኖቿ እየኮበለሉ ያሉበት ዘመን ላይ ነን። ትላንት ከትላንት ወዲያ በዚች መድረክ ላይ ቆመው ያገለገሉ ልክ ቤተ ክርስቲያኗን እንደማያውቁ ሆነው የሚናገሩበት ዘመን ላይ ነን ያለነው። በዚህ ወቅትም እንደ መንፈሳዊ ሰው ሆነን ልናለቅስ፣ ለቤተ ክርስቲያን የሚበጃትን ልናስብ ይገባል። ዛሬ በመንፈሳዊ ነገር ስም ብዙዎችን እየጎዳን ያለ ነው። ብዙ ሰዎችን እየጎዳን ያለ ነው። አባቶችን መዘርጠጥ፣ ሊቃነ ጳጳሳትን መሳደብ፣ ካህናትን መሳደብ ዛሬ የመንፈሳዊነት ጌጥ እየሆነ ነው ያለው። እንዲሁም መሳደብ ዛሬ የመንፈሳዊነት ምልክት ሆኗል። መክሰስ የመንፈሳዊነት ምልክት ሆኗል። ነገር ግን ያ አይደለም። የኒቅያ ጉባኤ ለምን እንደተከናወነ ለእናንተ አልነግራችሁ፣ ብዙ ተምራችኋል። አርዮስ ማለት አንድ ቄስ ነበር። አንድ ቄስ የሰማችሁ ነው። አርዮስ ምንድን ነበር? አንድ ቄስ ነው። ለዚያ ቄስ ከስንት ሀገራት 318 ቅዱሳን ሃይማኖታቸው የቀና ተሰበሰቡ። ወዲያው እንደተሰበሰቡ ይሄ ደግሞ ማን ነውና ነው ብለው አላወገዙትም።
እምነትህን ተናገር አሉት፣ ተከራከሩት። ከዛ በፊት እለእስክንድሮስ የተባለው የእስክንድርያው ሊቀ ጳጳስ በእንባ ነው የለመነው። እየየ ብሎ ነው የለመነው። አልቅሶ ነው የለመነው፣ የመከረው አርዮስን ለመመለስ። እየሰማችሁ? አርዮስን ለመመለስ። ከዛም ኒቅያ ላይ የተሰበሰቡት አባቶች እባክህ ከክፋት ተመለስ፣ ከመጥፎ ግብር ተመለስ ብለው ነው የመከሩት። ዛሬም ያንን መንገድ ነው ልንከተል የሚገባው። የዚያን የቤተ ክርስቲያናችንን ውበት ነው ልናሳይ የሚገባው። ኦርቶዶክሳዊነት ፍርሃት አይደለም። ኦርቶዶክሳዊት ቤተ ክርስቲያን ሙሉ መልስ ያላት ናት። ሙሉ ክብር ያላት ናት። ለልጆቻችን ያንን ሳይሸራረፍ ልናስተላልፍ ይገባል። ያን የምናደርገው ግን ከሁሉ በላይ ልጆቻችንም የሚከተሉን ግብዝነት በሌለበት መንገድ እውነተኛ የሆነውን መንፈሳዊነት ስናሳያቸው ነው። ልጆች እኔ ኤክስሬ ያላቸው ይመስለኛል፣ አይናቸው ላይ በደንብ ነው የሚያዩት። ልጆች ይመለከታሉ። የምንናገረውና የምንሰራው የተለያየ ሲሆን ይላሉ፣ ይመለከታሉ። አንድ ወዳጄ ሲናገር የሰማሁት ነው። ኦርቶዶክሳዊ ካህን ተናገሩት ሲል ልጆቻችን አሉ እኚህ አባት እምነታቸውን እያጡ ያሉት እሁድ ጠዋት ከቅዳሴ በኋላ ነው አሉ። እየሰማችሁ? ልጆቻችን እምነታቸውን እያጡ ያሉት እሁድ ጠዋት ከቅዳሴ መልስ ነው። ዝም ብላችሁ ስሙ። ሰው ሁሉ ድንግጥ አለ። ልክ አሁን እናንተ እንደሰማችሁት። ለምንድን ነው አሉ? ልጆቻቸውን ይዘው የመጡ ወላጆች በመኪና ልጆቻቸውን ጭነው የቀደሰውን ካህን ሲሳደቡ፣ የተሰበከውን ስብከት ሲተቹ፣ ያንን ሲያዋርዱ፣ ያችን ሲጥሉ፣ ደግሞ ምን ልታደርግ መጣች፣ ምን መስላ መጣች፣ ምን ለብሳ መጣች ሲሉ ልጆች ከኋላ ቁጭ ብለው ይሰማሉ። Video game ም ላይ ቢሆኑ ይሰማሉ። ስልክ ላይ ቢሆኑ ይሰማሉ። ከዛ በኋላ እስከ 14 ዓመት ይጠብቁንና ሂዱ እናንተ እዛ ይላሉ። የመጨረሻው እዚህ ሰሜን አሜሪካ ከመጣው ጊዜ ጀምሮ የምሰማው ከልጆች አንደበት ደጋግሜ የምሰማው ቃል ግብዝነት የሚለው hypocrite የሚለውን ቃል እየከሰሱን ያሉት በዚህ ነው። ልንለውጠው የምንችለው በልጆቻችን ፊት ክርስቶስን ስንገልጥላቸው ነው። ክርስቶስ ውበት ነው። ክርስቶስ ይማርካል። ክርስቶስ ልጆቻችንን ከዚህ ዓለም ክፋት ይሸፍናል። በክሳችን አይደለም ልጆቻችንን ምናድን፣ እየጠፉ ናቸው ልጆቻችን። የሚተኩ ልጆች የሉንም። በድብድባችን፣ በንግግራችን፣ በጭቅጭቃችን አይደለም ቤተ ክርስቲያናችንን ለተተኪ ትውልድ የምናስተላልፈው ፍቅራችንን በማሳየት ነው። ያን ደግሞ እግዚአብሔር ያደርገዋል። ስሙ ይክበር ይመስገን። እስቲ እግዚአብሔርን አመስግኑልኝ። በእውነቴ ነው የምላችሁ፣ ያን ያደርገዋል። ክብርና ምስጋና ለስሙ ይሁን። ያን ያደርገዋል። ልንገራችሁ፣ እናንተ ቤት ሳይኖራችሁ ይሄን የመሰለ ካቴድራል ሰርታችኋል። እናንተ በኪራይ ቤት እያላችሁ እኔ አረሳው ይሄ ቤተ ክርስቲያን ሲሰራ ዛሬ ጤናቸውን ያጡ አባቶቻችን ዋጋ የከፈሉበት ደብር ነው። ይሄን ቤተ ክርስቲያን የሰሩ ወላጆች፣ ይሄን ቤተ ክርስቲያን የሰሩ እናቶች በየሄድኩበት የምናገረው ነው፣ ነገ የምናገረው ነው። ከመንግስት የሚያገኟትን እንዳለ ለዚህ ቤተ ክርስቲያን እየሰጡ ያ ነው መንፈሳዊነት። የተሰራን ቤት ለመረከብ ዙሪያን መዞርማ ቀላል ነው። መስራት ከባድ ነው። መስራት ከባድ ነው። የተሰራን ቤት ለመረከብ ለዚያውም ሰውን ሰብሮ አባትን ቀብሮ የማያውቁትን ከሶ የተሰራን ቤት ለመረከብ መሮጥ ቀላል፣ ግን እርግማን ነው የሚያመጣው። መስራት ከባድ። ሀገራችንን እንድንሰራ ቤተ ክርስቲያናችንን ውበት እንድንሆናት ለልጆቻችን እንድናተርፍ አምላከ ቅዱሳን ይርዳል። የወላዲተ አምላክ የእመቤታችን የቅድስት ድንግል ማርያም ምልጃዋ በረከቷ ከኛ አይለየን። ዛሬ በእውቀት በማስተዋል በጥበብ እንድንመላለስ ከመክሰስ ይልቅ እንድንወቅስ፣ ጣት ከመጠቆም ይልቅ እንናቅፍ። እግዚአብሔር ይርዳል። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አሜን። እግዚአብሔር ይባርክ።
እንግዲህ ምን እንላለን አለ ሐዋርያው። ምን እንላለን? እስቲ በደንብ በሉ ታዲያ፣ እስቲ በደንብ አጨብጭቡ። ክብር ለእግዚአብሔር ለመስጠት ብቻ ነው። በእውነት ብዙ ነገር ነው ወንድማችን ሊቀ ሕሩያን የተናገረው። በጣም ይገርማል። እግዚአብሔር በአንድም በሌላም ይናገራል ይላል ኢዮብ በመጽሐፉ። ከዚህ በፊት የመጡ መምህራን ጸጋቸው የተለየ ነው። የወንድማችን የቀሲስ መላኩ ጸጋ ደግሞ የተለየ ነው። እግዚአብሔር ብዙ ልጆች አሉት። አይገርምም? ዛሬ ስለ ስንት አይነት ሰዎች ተማርን? ፈተና አታምጣብን፣ አንተ ደግሞ አልፈትንም። ሶስት፣ ፍጥረታዊ ሰው፣ ስጋዊ ሰው፣ መንፈሳዊ ሰው። እኛ በተለምዶ ሰውን የምንከፋፍለው እንዲህ ብለን አይደለም። አጭር ሰው፣ ረጅም ሰው፣ ወፍራም ሰው፣ ቀጭን ሰው። ቀጭኑ ሰው እየመጣ ዛሬ ስለ መንፈሳዊ ሰው ተማረ። ቅድም ሊቀ ሕሩያን እያስተማረ ምን ትዝ እንዳለኝ ታውቃላችሁ? ብፁዕ አባታችን የሚያውቁት፣ መነኮሳት የሚያነቡት፣ እኔ መነኩሴ ለመሆን አልነበር የሚያነበብኩት። መጽሐፈ ገነት የሚባል የቤተ ክርስቲያናችን መጽሐፍ አለ። እዛ መጽሐፍ ላይ መንፈሳውያን አባቶቻችን የወንድምን ውድቀት እንዴት እንደሚያነሱ፣ መንፈሳዊነትን እንዴት በሕይወታቸው እንደሚገልጹ አንድ ቦታ አየሁ። ሁለት መነኮሳት ከገዳማቸው ወደ ከተማ ይላካሉ። አበምኔቱ ልኳቸው ለገዳሙ የሚሆን ዕቃ እንዲገዙ፣ በገዳም ያሉ አባቶች ስላሉት ታሪኩን ያውቁታል። ሲሄዱ መሽቶባቸው የተለያየ ቦታ ነው ያደሩት። ሰይጣን የመነኮሳትን ክብር ስለሚያውቅ በጣም የሚተናኮላቸው በስጋ ፈተና ነው። አንደኛው ተሳስቶ ሰይጣን በላካት ሴት ተሳስቶ ወድቆ ያድራል፣ የምንኩስና ክብሩን አጥቶ። አንደኛው ግን በንጽህና ነው ያደረው። ያ already ወድቋል። ጠዋት ተነስቶ ለንጹሑ ምን ይለዋል? ወደ ገዳም አልሄድም። ለምን? ስለወደቅኩ የምንኩስና ክብሬን አክሊሌን አጥቻለሁ። ያልቀበረው አልከሰሰው። ምን አለ ያ ንጹሑ? ወንድሜ ፈርቼ እኔም አልነገርኩም እንጂ እኔም እንዳንተ ወድቄያለሁ። እና ተጽናና። የወደቀው መፍትሄው ምንድን ነው? ወደ ገዳማችን እንሂድ፣ አበምኔታችን ስር ወድቀን ንስሐ እንግባ። ንስሐ ተቀበሉ። ሁለቱም በዝሙት እንደረከሱ ሆነው አበምኔቱ ለሁለቱም እኩል ቀኖና ሰጠ። ሰው ነው፣ መልአክ አይደለም፣ ወይንም መለኮታዊ ባህሪ የለውም ያልወደቀበትን የሚያውቅበት። ሁለቱም እኩል ንስሐ ገቡ። ያም ቀኖናውን ሲፈጽም ንጹሑም ይፈጽም። ከእግዚአብሔር የመጣው ድምፅ ምን እንደሆነ ታውቃላችሁ? የበደለውን ስላልበደለው ስል ይቅር ብየዋለሁ። ክብርና ምስጋና ለአምላካችን ይሁን። እንደዚህ አይነት መንፈሳውያን አባቶች አሉን። እንደዚህ አይነት ውብ ቤተ ክርስቲያን አለችን። የወደቁ ልጆቻቸውን የሚያነሱ፣ በጥርጣሬ ያዩት ላይ ድንጋይ የሚወረውሩ ሳይሆኑ፣ እንደዚህ አይነት ሰዎች ለእኔ ኦርቶዶክሳውያን አይደሉም ሲጀምር። እኔ የማውቃቸው ኦርቶዶክሳውያን የልጆቻቸውን ድካም በክብር ታግሰው እዚህ ድረስ ወድቀው አብረው ባልሰሩት ስራ ንስሐ ገብተው የሚያነሱ ናቸው። ይህን ያስተማረች ቤተ ክርስቲያን ናት ያለችን። ክብርና ምስጋና ለልዑል አምላካችን ይሁን እንደዚህ አይነት አባቶች ስለሰጠን። ለእህታችን ትራስ አለሽ አይደል? በመንፈስ ምን ያህል መዝሙር እንደምትፈቅዱ አላውቅም። ብፁዕ አባታችን ማጠቃለያ ቃለ ምዕዳን በኋላ ይሰጡናል። ሰዓቱን አይታ አንድ ሁለት መዝሙሮች ዘምረን እየመሸ ስለሆነ በብፁዕ አባታችን ቃለ ምዕዳን እንሰናበታለን።